ማንበብ፣ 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 ማንበብ። አብዛኞቻችን beginner ኦች የምንባሉት፣ ይቅርታ፣ የምንባለው እየተቸገርን ያለ ነው ማንበብ ላይ ነው። እና part 1 የሰራሁላችሁን ቪዲዮ አይታችሁ የሰጣችሁኝ feedback አሪፍ ስለሆነ የኛውን ቪዲዮ ልሰራላችሁ ወስኛለሁ። በጣም ጀማሪ የምንባል ሰዎች እየተቸገርን ያለ ነው ማንበብ ላይ ነው በቃ። እና ዛሬ ቀን ደግሞ የዛሬ ቀኑን ቪዲዮ ካያችሁ በቃ የሆነ ቃሉ ጠፋኝ፣ የሆነ ነገር ትወስዱበታላችሁ። በቃ የሆነ የሆነ ቅመም ነገር አለ ማንበብን የሚያስችላችሁ፣ at least ከዚህ በፊት ከነበራችሁ የ reading level አንድ level ከፍ የሚያስደርግ አንድ የ reading፣ I mean ሁለት ናቸው actually፣ ሁለት የ reading ህጎች ይዤላችሁ መጥቻለሁ። ስለዚህ ይሄን ቪዲዮ ካያችሁ በኋላ ማንበብ ከነ ትችላላችሁ ብዬ አልሰክሳችሁም። ለምን? የእናንተ ጥረትም ይጨመርበታል፣ እሱ ያስፈልጋል። እና እኔ ግን ከኔ የሚጠበቀው ምንድን ነው? ለእናንተ ምን ማዘጋጀት አለብኝ? Rule ኦቹን ማምጣት አለብኝ። Practice እንድታደርጉ እና concept ኡን እንድትይዙ የእኔ ድርሻ ነው። And then ከእናንተ ደግሞ የሚጠበቀው ምን ማድረግ አለባችሁ? Practice ማድረግ አለባችሁ ማለት ነው። So እንዳልኳችሁ ሁለት የ reading rule ኦች ነው ይዤላችሁ የመጣሁት። እሱን እናያለን። እንጀምር። So የመጀመሪያው TION፣ okay። ሁለተኛው ደግሞ IGH። አሁን የባለፈው ቪዲዮ ላይ ለመናገር ሞክሬ ነበር። TION ነው፣ ግን እኛ ለማንበብ የሚጠቅመን ABCD ሳይሆን አብክድ ነው እንጂ sound ኡ ነው። So በ sound ነው የምናየው። TEO ን ናት እቺ። እዚህ ጋር ደግሞ ኢግህ ነው sound ኡ ማለት ነው። So TION ከመጣ ምን sound አለው? ሽን sound አለው። Okay፣ ሽን sound አለው። ይሄኛው ደግሞ አይ የሚል sound አለው። አይ የሚል sound አለው። So እንዴት ነው የሚለውን practice እያደረግን እናያለን። እንዳልኳችሁ ግን ሁለት ነገር ነው የምናየው። TION ምን ይሆናል? ሽን ይሆናል። IGH ደግሞ አይ የሚሆንበትን means ነው የምናየው ማለት ነው። Sorry። እና ለምሳሌ እስኪ ይሄን አንብቡት። አያቸው፣ TION አለው። እስኪ ሁለቱን እናንብቧቸው። A ባለፈው ምን ብያችሁ ነበር? Vowel ኦች አምስት vowel አለን አይደለ? አምስት vowel አለ ማለት A E I O U አሉ። አምስት vowel ናቸው። ልጻፍላችሁ in case የኛውን ቪዲዮ ለመጀመሪያ ጊዜ እያያችሁ ከሆነ we have to tell you this one ማለት ነው። A E I O U። So in English alphabet we have 26 letters and among them እነዚህ አምስቶቹ ምንድን ናቸው? Vowels ይባላሉ። So A E I O U vowel ነው። Sound ኡ ግን አ ኤ ኢ ኦ አ ነው። ይሄ አ sound አለው። ይሄ ኤ sound አለው። ይሄ ኢ sound አለው። ይሄኛው ኦ sound አለው። U ደግሞ አ sound አላት ማለት ነው። So እንደነገርኳችሁ ከ26ቱ መካከል አምስቱ vowel ናቸው፣ የቀሩት consonant ናቸው። So ይሄኛው ምንድን ነው ማለት ነው? Vowel ኦች ናቸው። So A ምንድን ናት? ኤ ክ ት ብዬ አላነብም። ይሄ ኤ ሳይሆን አ ነው sound ኡ። So አክ፣ እቺ ምንድን ናት? ሽን። So ምን ሆነ? Action። አያችሁ እንዴት action እንደሆነ። ይሄ A ምን አልኳችሁ? አ sound አለው። In case this one ኦ መስሎ ከታያችሁ አ ናት። Okay፣ አክ ሽን ምን ሆነ? Action። That's the reason why ይሄኛውን ቃል action ብለን የምናነብበት። TION አለ፣ ሽን፣ action። እሺ፣ ይሄን ደግሞ እናንብብ። D እና I ያው ዳይ። አሁን ይሄኛው ዲ ብለን ሳይሆን ዳይ ብለን ነው የምናነበው። ለዚህ ራሱ ሌላ rule አለው። So አሁን ልንገራችሁ፣ ዳይ ናት እቺ ዳይ። This one is die, this one is rec፣ እስከዚህ ጋር ማለት ነው። Direc። እቺ ምን አልኳችሁ? ምንድናት እቺ? ሽን። Okay፣ direction ምን ሆነ? Direction። እሺ፣ ይሄን ደግሞ እናንብበው። Let us read this one. This is L O ምን ሆነ? ሎ፣ ሎ ኬ ሽን ምን ሆነ? Location። So እናንተ ጋር focus ማድረግ ያለባችሁ TION ሲመጣ እንዴት አድርጌ ሽን አድርጌ ላንብበው ነው። እሺ፣ so ምን ሆነ ይሄ? ሎ፣ this one is K and then this is ሽን። All together ምን ሆነ? Location ሆነ ማለት ነው። ሌላ እዛ ጋር note እያየው ነው። Sorry, in case ቃላቶቹን ላለመርሳት የጻፍኩትን note እያየው ነው። So ምን አልኳችሁ? ይሄኛውን E ዱ ኬ ምን ሆነ? ቀጣይ ይችኛዋ ከእናንተ ይሄኛው ያው beginner ከመሆናችሁም አንጻር ይሄ እንድትነግሩኝ አይደለም የምጠብቀው፣ ይሄን ራሴ እነግራችኋለሁ። ሽን የምትለዋንን እየጨመራችሁ ግን አብረን እናንብብ። Okay, So እችኛዋ E ናት። Education ምን ሆነ? Education። እሺ እንቀጥል። እዚህ ጋር A እና D D አብረው መጡ። ምን ሆነ? Ad። E አለ እዚች ጋር፣ ምን ሆነ? አዲ ሆነ ማለት ነው። አዲ። እቺ ምንድን ናት? ምን ብያችሁ ነበር? እቺ tion, right? Addition። ጠቅላላ ምን ሆነ? Addition። ከላይ ጀምረን እንድገመው። Action አልነው። ይሄ it's called action ማለት it's read as action, called ሳይሆን it's read as ነው የምንለው። Action, and then this one is read as direction, and then when we're going to read this one ምን አረግ ነው? Location. This one education. እችኛ ምን ሆነች? Addition. I hope addition ብላችሁኛል። So ቆይ ቃላቶቹን ልጻፍላችሁና practice እናደርጋለን። እስከዚህ ድረስ አይተን ነበር። እነዚህን ደግሞ እናንብባቸው። እስኪ እችን አንብቡልኝ። C ክ sound አላት ብያለሁ። ክ እቺ ባለፈው ያንን የ part 1 ቪዲዮ no, actually ይሄን አላስተማርንም ገና። Okay ይቆይ። አው sound አለው። እሺ O እና U ሲመጡ አው sound እንዳለው ተምረን ነበር። ለምሳሌ OUT ከመጣ O እና U ወይም O እና እ አብረው ሲመጣ አው sound አለው የሚል ስለተማርን ነው። Okay out, out። ለዛ ነው ይሄ out የሆነው። እዚህ ጋር ደግሞ A እና U ሲመጡም አው የሚሆንበት means አለ። So ክ እቺ ምን አልኳችሁ? አው ብያችኋለሁ። Like you have to focus። እሺ ምን አልኩኝ? ክ and then አው። እቺ ምንድናት? Tion። ምን ሆነ? Caution። አንዴ ድገሙት። Caution። ክ አው tion, it's called caution። እሺ እንቀጥል እዚህ ጋር። እሺ C እና E ደግሞ ሲመጡ ስ sound አላቸው። እሺ አሁን እቺ C ናት። ከ A ጋር ስትመጣ በክ ነበር ያነበብናት። ለዛ ነበር caution ያልነው። እዚህ ጋር ከለ ብለን calibration ብለን አናነበውም። ለምን? E ነው አብሮት ያለው። So C እና E አብረው ከመጡ ስ sound አላቸው። ይሄ ምን ሆነ? ሰ ሆነ። ሰ ለ ብ ሬ እቺ ምንድናት? Tion። Celebration። Okay ስታነቡት ምን ሆነ? Celebration, celebration። እንደዛ አይተን ለዛ ነው celebration ብለን የምናነበው እንትን ነው፣ C እና E ስ sound ስላላቸው ማለት ነው። So celebration ሆነ ማለት ነው። እሺ ይችኛውን ደግሞ እናንብባት። ድ እና E ምን ሆነ? ወይም yeah A ናት actually ያለችም። So ምን ሆነ? ዲ ስ ክሪ እቺ ፕ ናት። Tion ምን ሆነ? Description። አንዴ ድገሙት። Description, description። እዚህ ጋር እንቀጥል። ም እና ኦ ምን ሆኑ? ሞ ሆነ። ሞ እና tion motion። Okay, mo and tion, motion. So that's why we read in this word as motion። እዚህ ጋር ደግሞ እንምጣ። Q ምን sound አለው ብዬ ነበር part 1 ላይ። In case returning viewers ካልሆናችሁ፣ አዲስ viewer ከሆናችሁ እችኛዋ ክወ sound ነው ያላት። Q ክወ sound ነው ያላት። So ክወ A S TION እቺ ኳስ actually question ነው። ስ አንላትም። It's question። Okay ምን ሆነ? Question። ያቺ የምታውቋት question ጥያቄ ማለት ናት። Question። እችን ደግሞ እናንብባት። እስኪ ስ በሉ። Station ምን ሆነ? Station። እ እንዳትጨምሩበት። ብዙ ጊዜ station የሚሉ ተማሪዎች አሉ። Don't say that, okay? There is no እዚህ ጋር ሌላ vowel ወይም አናባቢ የለም እዚህ ጋር። So we can say station, we have to say station። እስኪ ድገሙት አንዴ። Station። ይሄ ምን አለን? Question። This one motion, and then ይሄ እንዴት ነበር ያደረግነው? Description. And then this word is read as celebration, and then this one caution። ይሄን ምን ብለን ነበር ያነበብነው? Addition. This one education, this one location, and then this one action, and then this one right here action. ምንድን ነው ያልኩት? Direction ያልኩት direction, and then this one is action. So ምን አየን እዚህ ጋር? TION ሲመጣ ሽን sound አለው። Actually ይሄኛውም SION ሲመጣም ሽን የሚል sound የሚኖርበት means አለ። ለምሳሌ this one ይሄ ቃል አንብቡት። እስኪ እነዚህ መጀመሪያ እንያቸው። አያቸዋ እዚህ ጋር አሁን ለብቻው ፕአ ፓ አለ። ይሄኛው ሽን sound አለው እያልኩ እየነገርኳችሁ ነው። So ይሄ ምን ሆነ? Passion, and then this one ደግሞ mission ይሆናል። ይሄንን ደግሞ አንብቡት። አያችኋ this one ምን አልነው? Passion። So SION እዚህ ጋር እኮ TION የለም ግን ሽን አልነው። SION ሲመጣም ሽን የሚል sound ይኖረዋል። So passion, mission, and then this one session። So እንዳልኳችሁ ግዴታ it doesn't have to be TION ሽን sound ለማውጣት። SION ሲመጣ it could have ሽን የሚል sound ሊኖረው ይችላል ማለት ነው። So ምን አየን? SION ሲመጣ ሽን sound እንደሚኖረው አየን። TION ሲመጣ ደግሞ ሽን sound እንዳለው አይተናል። አሁን የቀረን ምንድን ነው? IGHን በመጠቀም I sound እንዴት እንዳለው እያየን ያዘጋጀሁላችሁ እንትኖች አሉ፣ መለማመጃ sentence ኦች አሉ። የትም እንዳትሄዱ ጠብቁን። እሺ፣ አሁን IGH ሲመጣ ደግሞ I sound እንዳለው ነግሬያችሁ ነበር አይደለ? እሱን ነው የምናየው። So እችኛዋን እናንብባት እስኪ። መጀመሪያ እነዚህ እናንብብ። So ይኸውላችሁ ሶስቱን በጋራ፣ እሺ፣ ሶስቱን በጋራ I ነው የምናደርጋቸው። So አንድ ቃል አለ፣ I mean አንድ letter አለ እዚህ ጋር። ከዛ ቀጥሎ ደግሞ IGH አለ አይደለ? So H IGH ምን ሆነ? H ለብቻው ህ sound ነው ያለው። እንዳልኳችሁ ለማንበብ የሚጠቅመን letter ኡን spell ማድረግ አይደለም። H አድርጌ አላነበውም። አሁን ይሄንን ሳነበው እንደማደርገው ህ ነው የምለው በ sound ኡ ማለት ነው። ህ IGH I ነው። So ህ እና I ምን ሆነ? High ሆነ ማለት ነው። So ይህ ሲነበብ ምን ሆነ? High። And then this one ስ እና IGH ይሄ I ነው። ስ I ሳይ ሆነ። ት እና I ይሄ ምን ሆነ? ታይ ሆነ። ስ እና I ምን ሆነ? ታይ፣ I mean ት እና I ምን ሆነ? ታይ ሆነ። This one ደግሞ ት I ት፣ ት I ት tight። ለዛ ነው tight የሆነው። ት አለ እዚህ ጋር፣ ight and then I and then ት tight ሆነ። So ምን አልነው ይሄኛው? High። This one ሳይ፣ this one tie፣ this one tight። እሺ፣ አሁን እንቀጥል። Fight። እነዚህን ደግሞ እናንብባቸው። So እቺ F ናት። F ምን sound አለው ብያለሁ? ፍ sound አለው። F ፍ ነው። አሁን F እንዳልኳችሁ ደጋግመዋለሁ አስሬ። By the way እየገባችሁ እንደሆነ አውቃለሁ፣ እየሰማችሁ እንደሆነ አውቃለሁ፣ ግን still መደጋገም አለብኝ። Okay፣ ቋንቋ ላይ repetition is the key። Okay፣ እኔም አስሬ ስናገር concept ኡን ደግማለሁ፣ ሌላ ደግሞ እንትኑንም ደግማለሁ። ሳነብላችሁም እየደጋገምኩ ነው ማነብላችሁ። Okay፣ እንዳልኳችሁ ካልተደጋገመ ይረሳል። So ለማለት የፈለግኩት ግን I forgot it። እንቀጥል። F ፍ sound አለው። አዎ፣ ልላችሁ የፈለግኩት ቅድም እንትን ነው፣ በ spelling ኡ ሳይሆን spell እያደረግን አይደለም የምናነበው፣ በ sound ኡ ነው። So F አልልም፣ ፍ ነው የምለው። እዚህ ጋር H አልልም፣ ምንድን ነው የምለው እንዳልኳችሁ ህ ነው የምለው። እዚህ ጋም S አልልም፣ ስ ነው የምለው። እዚህ ጋም T ሳይሆን ት ነው። እዚህ ጋም F ሳይሆን ፍ ነው የምለው። So ፍ IGH ሶስቱን በጋራ I ናቸው። Okay፣ IGH። So ፍ I ት ምን ሆነ? Fight። ጠቅላላ ምን ሆነ? Fight። ፍ I ት fight። ፍ L አለ እዚህ ጋር። L ደግሞ ል sound ነው ያለው። So ፍ ል I ት ምን ሆነ? Flight። አንዴ ልድገምላችሁ። ፍ ል I ት flight። Okay, and then this one N ምን sound አለው? ን sound አለው። So ምን ሆነ ይሄ? N ን ሆነ። ን I ት night። This one is flight and then this one is night። ይሄን ስናነበው ምንድን ነው ያልነው? Flight, I mean fight ነበር ያልነው ይሄኛውን። እቺን ደግሞ እናንተ ድጋሚ እንጻፍላችሁ። ቆይ እዚህ ጋር እስኪ ስታነቧት ምንድን ነው የምትሏት? K ምንድን ነው sound ኡ? ከ ክ ን እቺ ሶስቱ በጋራ ናቸው ብያለሁ። I ት ምን ሆነ? Knight። Knight ብላችሁ ካነበባችሁ ልክ አይደላችሁም። ክ silent ናት። Okay፣ ከ አትነበብም። እቺን እንርሳ። ትጻፋለች። አዎ ትጻፋለች። ትነበባለች? አትነበብም። እቺን ተዋትና ምን ሆነ? Night። So K still ቢኖርም ከዚህኛው ጋር አንድ አይነት ነው። K ሳይኖርበት night አልነው አይደለ? This one is also night እንጂ ክናይት አንልም። ለዚህ ደግሞ ሌላ rule አለ። ለምሳሌ I know ስንል እንዴት ነው የምንጽፈው? አሁን I know፣ she knows ምናምን እቺ know የምትለዋን ቃል እናውቃታለና። አያችሁ ስትጻፍ እንዲህ ነው የምትጻፈው። ክ silent ናት። I ክነው አንልም። I know ነው የምንለው። ክ silent ናት። ቢላ ለምሳሌ ቢላ ስንጽፍ ክናይፍ አንልም፣ knife ነው የምንለው። K silent ናት። አሁን እነዚህ የራሳቸው rule አላቸው። አሁን ከምንማረው ነገር ጋር እንትን አይልም፣ አብሮ አይሄድም። እችኛዋ ስላስታወሰች ነው እየነገርኳችሁ ያለሁት። ስለዚህ ለዚህኛው ደግሞ ሌላ ቪዲዮ ሰራላችኋለሁ። So እዩት። አሁን ይሄኛው ምንድን ነው? ክ silent ናት። ምንድን ነው የምንለው? Night። This one is night። ይሄኛውም night ነው ሲነበብ፣ ሁለቱም the same night ነው። ግን እዚህ ጋር K silent ናት። ትርጉሙ ይለያል። ይሄ ምሽት ማለት ነው። ይሄኛው ደግሞ ፈረሰኛ፣ ለምሳሌ ንጉስ ምናምን አላል፣ ንጉስ ንግስት፣ የእነሱ knight ኣቸው አለ። Knight ኣቸው ማለት ይሄ ፈረሰኛቸው ወይም ደግሞ ዳማ ስንጫወት ፈረሰኛው knight ይባላል። ያው እንደዛ ነው። ከዛ እዚህ ጋር እንቀጥል። ምን አለ? እችኛዋ ራሷ ቅድም ያነበብናት። እስኪ ምን ብለን ነበር ያነበብናት? ህ I high, right? ራሷ ነች እዚህ ጋር high። እሺ፣ L ምን sound አለው? ል sound አለው። IGH I ል I ት ምን ሆነ? High light። እቺን እዩዋት። ል I ት ምን ሆነ? Light። So ይኸውላችሁ ቅድም እንዳልኳችሁ አሁን direction ላይ di ሆነ አይደለ? By፣ die፣ lie ምናምን እያለ አንድ consonant I ጋር ሲመጣ I sound እንዴት እንደሚኖረው አለ። ግን እሱ ደግሞ ሌላ ቪዲዮ ሰራላችኋለሁ። ለአሁኑ ይሄኛውን ብቻ ከያዛችሁ ይበቃል። So እንዳልኳችሁ F ምን sound አለው? ፍ sound አለው። ፍ ር R ር sound ነው ያለው። ከዛ እነዚህ I ት ፍር አይ ት fright ምን አለው? ፍር አይ ት fright። እሺ፣ ትና O ያው ቱ ን አይ ት ምን ሆነ? Tonight። እቺን ቅድም አይተን ነበር፣ night ብለናት ነበር። To ጨመርንበት tonight ሆነ። S ምንድን ነው sound ኡ? ስ ስ ል አይ ት ምን ሆነ? Slight። This one is ድ። እቺ sound ዷ ምንድናት? A sound። እሺ፣ E አይደለችም። Spell ስትደረግ E ናት። Sound ዷ A ነው። ድ ኤ ል አይ ት ምን ሆነ? Delight። Daylight አንለውም። It's called delight ተብሎ ነው የሚነበበው። እሺ፣ ም IGH I ያልነው ም አይ ት ምን ሆነ? Might። ድገሙት። ም አይ ት might። ር አይ ት right። So ስንት ነገር ነው ያየነው? ሁለት ነገር አየን ቅድም፣ TION እንዴት ሽን እንደሚሆን፣ ሁለተኛ ደግሞ IGH እንዴት አይ እንደሚሆን አየን። ሌላ ደግሞ አዎ በቃ ይሄንን ነገር አዎ SION ደግሞ እንዴት ሽን ሊኖረው እንደሚችል ደግሞ እንደ passion፣ session ምናምን የሚሉ ቃላቶችን አይተን ነበር፣ ግን deep አልገባንም። ሌላ ቪዲዮ ሰራላችኋለሁ። So አሁን በሁለቱም እንትኖች ያዘጋጀሁላችሁ አንድ ስድስት ነው ሰባት sentence አለ። እሱን እንጻፍና አብረን እናነባለን። So ይኸውላችሁ እነዚህ በቀይ የተደረጉት ቅድም ከተማርናቸው ጋር የሚያያዙ ስለሆኑ እኛ ከመስራታችን በፊት መጀመሪያ ራሳችሁ አንብቧቸው። ከዛ በኋላ አብረን እንቀጥላለን ማለት ነው። እንቀጥል። So እችኛዋ ይኸውላችሁ የእናንተ ዓላማ እነዚህ በቀይ ያከበብኩባቸውን እንድታነቡ ነው። ይሄን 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 ችግር የለም ራሴ አነብላችኋለሁ። ይሄ ግን እንደ revision ነው። ቅድም ስላስተማርኳችሁ እንዴት እንደሚባል እንትን እንላለን። So ይኸውላችሁ ይሄኛው ሲነበብ this ነው። ይሄ this, that ምናምን እንሰማው የለ እሷ ነች። So this story is እቺ ደግሞ እናንተ አግዙኝ። ፍ እና E ፊ። ለምንድን ነው E ያልሽው እንዳትሉ፣ I ምን sound አለው ብያለሁ? E sound አለው ብያችኋለሁ። እሺ፣ በ sound ነው የምናነበው። So እቺ E ናት ማለት sound ዷ E ነው። Letter ሯ spell ስትደረግ I ናት። አሁን spell ስናደርገው FICTION፣ ይሄ spelling ነው። Okay፣ ለማንበብ የሚጠቅመን ግን sound ስለሆነ ፍ ኢ ክ እቺ ምናት? ክ ናት። እቺ ምንድን ናት? ሽን። ፍ ኢ ክ fic tion ምን ሆነ? Fiction። So ምን አልነው? This story is fiction። ይሄ story ምንድን ነው? ልብ ወለድ ነው፣ fiction ነው እያልን ነው ማለት ነው። አሹ fiction ልብ ወለድ ነው። ልብ ወለድ ማለት real ያልሆነ ማለት ነው። በትክክለኛ አሁን ትክክለኛ ታሪክ ላይ ተመስርተን የምንጽፈው መጽሐፍ ለምሳሌ ይኖራል። Fiction ከተባለ ግን ልብ ወለድ ነው። እዛ ያሉት character ኦች real አይደሉም። እዛ ያሉት ሰዎች real አይደሉም። Story ውም real ላይሆን ይችላል። በቃ ብቻ fiction ነው። ልብ ወለድ ልክ ነኝ። እሺ፣ እቺ I went። አሁን እናንተ እችን ልታውቁ ትችላላችሁ። እቺ want ን ልታውቁ ትችላላችሁ። እቺ ግን የ go past tense ናት። Went ሂጄ ነበር እንደማለት ነው። So I went እቺ ቀላል ናት። እስኪ ሞክሩ። ትና O ቶ እንዳትሉ to ናት። እሺ፣ I went to the ወይም the በሉት እንደወረደ the እንበለው። እቺ ባስ፣ ቡስ ሳይሆን bus። ቡስ ካላችሁ you're wrong። Bus። እሺ፣ እችን አንብቡልኝ። እንዳልኳችሁ ይሄ አይጠበቅም ከእናንተ፣ ዋናው እቺ እንድታነቡ ነው። ይሄኛውን practice እንድታደርጉ ነው። I went to the bus ስ ቴ ሽን ታ ልትሉ ትችላላችሁ፣ ግን in this case ቴ ነው። It's like station. So I went to the bus station. I went to the bus station። ይሄ ማለት ወደ bus station ሂጄ ነበረ። I went to the bus station ሂጄ ነበር or ሂጄ ያለው ብቻ past tense ነው። እንደዛ ማለት ነው። Bus station ማለት ይሄ ባስ ባስ የምንይዝበት ቦታ አለ አይደለ? እሱ ነው bus station ማለት። I will buy, I will buy። ችን አንብቡልኝ። ልኦ ሎ TION ምን ሆነ? Tion አይደለ? ሎሽን የምንቀባው ይሄ lotion። I will buy lotion on ቭ አ ቫ ክ አ ካ ቫ ግን እንደ ካ ሳይሆን እዚህ ጋር እንዳልኳችሁ ነው፣ እንደ K ነው የሚነበበው። ሌላ rule አለው እሱ ራሱ። So I will buy lotion on vacation. Vacation ሳይሆን vacation። Okay፣ በዚህ case ካ ቫ ነው። Cation still ሌላ rule አለው። ይቅር አንወዛገብ። So I will buy location on vacation. Vacation ላይ ምን እገዛለሁ? Location እገዛለሁ። Vacation ማለት ይሄ ለምሳሌ ጓደኞቻችን ጋር ፈታ ስንል፣ ፈታ ለማለት ከእረፍት አውጥተን፣ ከእረፍት ፍቃድ አስፈቅደን ስንሄድ፣ ለሽርሽር ብለን ስንወጣ እሱ vacation ይባላል። ሽርሽር። እሺ፣ ይሄ A ነው አይደለ? ግን አ ነው የምናነበው። In this case A ነው የሚነበበው። A, sorry፣ ቅድም ተሳስቼ ነው። A bigger። አሁን እዚህ ጋር ደግሞ ሌላ spelling rule መጣ። አሁን ቃሉ big አይደለ? ይህ ምን ይባላል? CVC ነው። Consonant vowel consonant። So እንደዚህ ደግሞ ER ስንጨምርባቸው ወይ ብቻ ቃላቶቹ እንትን ሲደረጉ ወይ ER ስንጨምርባቸው ወይ past ስናደርጋቸው ምን መደረግ አለበት? የመጨረሻው ቃል double መሆን አለበት። እዚህ ያለችው consonant double መሆን አለባት። ለዛ ነው GG የሆነ። ለዚህ ሌላ ቪዲዮ ሰራላችኋለሁ። ብቻ ግን ስናነበው a bigger፣ እችን አንብቡልኝ። ፕኦ ፖ ር እቺ ሽን፣ portion, bigger portion። እሺ፣ እችን በስነ ስርዓት አንብባቸው ቤት ተስፋ አደርጋለሁ። A bigger portion is not, is አያችሁታ፣ IS ነው ግን ሲነበብ ኢስ አይደለም፣ is ነው። Is not ወይም ደግሞ not። እሺ፣ not ብላችሁ አንብቡት። ከዛ ግን pronounce ሲደረግ it's not። Bigger portion is not an። እሺ፣ እችን አንብቡልኝ። Option አያችኋ? Option ምን ሆነ? Option. A bigger portion is not an option። እዚህ ጋር እንቀጥል። I see the see። አሁን እዚህ ጋር E እና E አብረው መጡ በ sound ኣቸው። A እና A አብረው ሲመጣ ደግሞ E sound አለው። ይሄን ቪዲዮ ይሄን አስተምሬያለሁ፣ ስለ C አስተምሬያለሁ። ይሄንን ቪዲዮ እንደ አዲስ እያያችሁት ከሆነ ያንን ቪዲዮ check አድርጉ፣ detail እንዲገባችሁ ለምን C ብለን እንዳነበብናት እቺን ማለት ነው። So I see the stars at። እነዚህ ቀላል ስለሆኑ ማወቅ አለባችሁ። ምክንያቱም ተደጋጋሚ ነው እኛ ጋር ራሱ እንትን የምንላቸው፣ sentence እየሰራን የምንማራቸው። ስለዚህ category ሰርተን ላንማር ስለምንችል ብቻ እወቋቸው። እቺ I ናት። See the stars፣ እቺ at ናት። I see the stars at ን አይ ት ምን ሆነ? Night. I see the stars at night። እችን ተምረን ነበር ቅድም። እሺ፣ እንቀጥል። Did you see, did you see the። እሺ፣ እችን አንብቡ እናንተ አሁን፣ ቅድም ነግሬያችሁ ነበር። ይሄ ራሱ ነው፣ night ነው። እሺ፣ ክናይት ልትሉ ነው? Did you see the knight? If you say "Did you see the knight?", shame on you። ምክንያቱም ቅድም ተናግረን ነበር። K silent ናት። Don't forget, okay? K silent ነች። Did you see the knight እንጂ the knight አንልም። ምክንያቱም K silent ናት ብዬ ቅድም ነግሬያችሁ ነበር። So you have to say "Did you see the knight?" ማለት ፈረሰኛውን አይተኸው ነበር ወይ፣ አይተኸዋል ወይ ሊሆንም ይችላል። እሺ፣ now read this one። ይሄ actually contracted form ነው የጻፍኩላችሁ። Do not, what is expected from you is to read this one, not this one, okay? I will read this one for you. You have to read this one. ይሄን አነብላችኋለሁ እኔ። ምን አልኳችሁ? Do not ፍ አይ ት ምን ሆነ? Fight. So do not fight ይሆናል ወይም don't fight። Don't fight ብላችሁ ካነበባችሁት you got it right፣ ልክ ናችሁ። ግን ሌላ ካነበባችሁ ልክ ስላልሆናችሁ ተመለሱና ድጋሚ ቪዲዮን እዩት። So እዚህ ጋር don't fight አልን። Did you see the knight? I see the stars at night. A bigger portion is not an option. I will buy lotion in location. I will buy lotion on vacation. I went to the bus station. This story is fiction ብለን አነበብን ማለት ነው። So guys, ጠቅሟችኋል ብዬ አስባለሁ ይሄ ቪዲዮ። ይሄኛው part 2 ቪዲዮአችን ነው። ሌላ እንትንም አለን፣ ሌላ ሌላ ብዙ ህጎች አሉ ለማንበብ የሚጠቅሙ። ስለዚህ እንደዚህ አይነት ቪዲዮዎች እንዲደርሳችሁ ከፈለጋችሁ subscribe ማድረጋችሁን አትርሱ። ምክንያቱም subscribe ስታደርጉ ነው ቪዲዮ ስንለቅ እንደዚህ አይነት ህግ ያላቸው ለሪዲንግም ለስፖክን ፓርታችሁም የሚሆን ለ writing ም የሚሆን ብቻ የሆነ English related የሆኑ content ኦች create አድርገን እኛ ስንልክላችሁ ወይም upload ባደረግን ቁጥር እናንተ notify ስለምትደረጉ ማለት ነው። እና በአካልም መማር የምትፈልጉ ካላችሁ፣ online class ን መውሰድ የምትፈልጉ ካላችሁ ታች ባለው ስልክ ደውሉልን። በቀጣይ ቪዲዮ እንገናኛለን። I'll see you on the next video, of course። በቀጣይ ቪዲዮ ላይ እንገናኛለን። Bye bye.